ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ። ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁ። ለዛሬ ደግሞ እንደምትመለከቱት የበግ ስጋ አጥንቱን በአትክልት ቀይ ወጥ ሰርቼ አሳያችኋለሁ። እስከ መጨረሻው አብራችሁን ሁኑ። እንግዲህ ሀሳብ አስተያየት ካላችሁ comment ላይ በመጻፍ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ ተከታተሉኝ። ወደ አሰራሩ ገባሁ። እንደምትመለከቱት እዚህ ጋር ቪዲዮ እንዳይረዝም ብዬ ቀይ ሽንኩርቱን ከትፌ ካዘጋጀሁ በኋላ ትንሽ ውሃ ጠብ ጠብ እያደረገው በዚህ መልኩ አብስየዋለሁ። ከዚያ በኋላ ትንሽ ዘይት እንጨምራለን ማለት ነው። ሽንኩርቱ ከበሰለልን በኋላ የተወሰነ ዘይት እጨምራለሁ። ትንሽ ቅቤ በኋላ ስለምጨምር አሁን ለማቁላላት ብቻ ነው ዘይት የምጠቀመው ማለት ነው። ከፈለጋችሁ በቅቤም መስራት ትችላላችሁ። እንግዲህ እንደ ፍላጎታችሁ ማለት ነው። ከዛ በኋላ ዘይቱን በደንብ አድርገን ዘይቱንና ሽንኩርቱን እናቁላለዋለን ማለት ነው። በጣም ቀላል ነው፣ ግን ደግሞ ቆንጆ ጣዕም ያለው። እንግዲህ ለየት አድርገን በዚህ መልኩ በአትክልት ሰርተን እንዴት መጠቀም እንደምንችል ደግሞ ታዩታላችሁ። ተወደዳችሁት like ማድረጋችሁንም እንዳትረሱ። አሁን እንደምትመለከቱት እንግዲህ ዘይቱና ሽንኩርቱን በደንብ አድርጌ እያቁላላሁት ነው። ከዚያ በኋላ እንደዚህ ከተቁላላልኝ በኋላ 3 የሾርባ ማንኪያ ወይም 2 ከግማሽ የሆነ በርበሬ ጨምራለሁ። ድልህ ካላችሁ ለወጥ የተዘጋጀ ድልህ ማድረግ ትችላላችሁ። ለዛሬ እኔ በበርበሬ እሰራለሁ። ከዚያ በኋላ በደንብ አድርገን ከሽንኩርቱ ጋር ትንሽ የሞቀ ውሃ ጠብ ጠብ እያደረግን ቁሌቱ ላይ በርበሬውን እናበስለዋለን ማለት ነው። እንደምትመለከቱት በደረቁ ነው በርበሬውን እሳቱን ቀንሰን ማብሰል የሚኖርብን። ቶሎ ውሃ ሳንጨምር ጠብ ጠብ እያደረግን ውሃ እንደዚህ እናቁላለዋለን ማለት ነው። ትንሽ የሞቀ ውሃ ከጎን እየጣድን እንደዚህ ከስር እንዳይቃጠል እናበስለዋለን ማለት ነው በርበሬውን። አሁንም ትንሽ ውሃ ጨምራለሁ። እጄን ሳላሳርፍ ወይም እሳቱን በመቀነስ ቀስ እያለን እንደዚህ ጠብ ጠብ እያደረግን እናቁላለዋለን። አያችሁት እንግዲህ እንደዚህ እያበሰልሁ ውሃ እየጨመርሁ ቆንጆ መረቅ ያለው ሶስ እሰራለሁ ማለት ነው። ለቻናሌ አዲስ ከሆናችሁ ግን subscribe ብታደርጉኝ እያደረጋችሁ ተቀላቀሉኝ እላለሁ። አሁን ውሃ እየጨመርኩ ነው እንደምትመለከቱት። በቃ በርበሬው ስለበሰለልኝ ትንሽ ውሃ ጠብ ጠብ እያደረገው ከዚህ በኋላ ትንሽ ቀጠን እያደረግን እያንተከተክን እያበሰልን ቆንጆ ሶስ እንሰራውና ስጋውን እንጨምራለን ማለት ነው። ስጋውን እኔ በጨው ለግማሽ ሰዓት ዘፍዝፈን በሞቀ ውሃ ካጠብኩት በኋላ ነው የምጠቀመው። ወይም ትንሽ ገንፈል ማድረግ ይሻላል ማለት ነው። እንደዚሁ ከመጨመር አንድ ጊዜ ገንፈል አድርጎ አጥቦ መጨመር ይሻላል ዝም ብለን ከምናደርገው። እኔ አሁን ለ30 ደቂቃ ትንሽ ጨው አድርጌ ከዘፈዘፍኩ በኋላ የፈላ ውሃ ላዩ ላይ ገልብጬ ከዚያ በኋላ አጥቤ ነው የምጨምረው ማለት ነው ስጋውን። እንግዲህ እንደምታዩት መረቃችን ቆንጆ ሆኖ እየደረሰ ነው። ቁሌቱ ማለት ነው። አሁን ትንሽ ሞቅ ያለ ውሃ ጨምራለሁ፣ በርከት አድርጌ ማለት ነው። እከልሳለሁ።
እንደዚህ እያማሰልን በደንብ አድርገን አስተካክለን እንዲፈላ እንተወዋለን እየከደንን ማለት ነው። ውሃ አነስ ካለው ያው እየጨመራችሁ በመቀጠል እንግዲህ ያዘጋጀሁትን ስጋ እጨምራለሁ ማለት ነው። አሁን ይበቃዋል። ስጋውን እንደምትመለከቱት እንግዲህ እንዳልኳችሁ እኔ ትንሽ የሞቀ ውሃ ትንሽ ጨው አድርጌ 30 ደቂቃ ከዘፈዘፍኩት በኋላ በሞቀ ውሃ እንደዚህ በደንብ አድርጌ ካጠብኩ በኋላ ነው ስጋውን የምጠቀመው ማለት ነው። ሌላ ደግሞ አንድ ጊዜ ጥደን ገንፈል ካለ በኋላ ካገነፈልን በኋላ ያንን ደፍተን ትንሽ ለቅለቅ አድርገን መጨመር እንችላለን ማለት ነው በቀላሉ። እንግዲህ እንደምትመለከቱት ስጋውንና ቁሌቱን አንድ ላይ እንደዚህ እቀላቅለዋለሁ ማለት ነው። ያልገባችሁ ሀሳብ አስተያየት ካላችሁ፣ ሌላም የምትሰሪልን ነገር አለ የምትሉት ካለ comment ላይ ጻፉልኝ። ያው የምችለውን ያህል ለማድረግ እሞክራለሁ ማለት ነው። እንደምትመለከቱት እንግዲህ እንደዚህ በደንብ አድርጌ ካዋሃድኩት በኋላ ውሃ ካነሰን ውሃ እንጨምርና እንጥደዋለን ማለት ነው እንዲበስል። ከቁሌቱ ጋር በደንብ ማቀላቀል አለብን። አሁን እርጥብ ቅመም እጨምራለሁ። እርጥብ ቅመም እንግዲህ ነጭ ሽንኩርትና ዝንጅብል የተፈጨ አንድ የሾርባ ማንኪያና ግማሽ ነጭ ሽንኩርት፣ አንድ የሾርባ ማንኪያ ዝንጅብል አድርጌ እንደምትመለከቱት እጨምረዋለሁ ማለት ነው። እርጥብ ቅመም በጣም ነው የሚያጣፍጥልን፣ ሞክሩት። ከዚያ በኋላ ውሃ እከልሳለሁ። ትንሽ አነስ ስላለኝ ውሃ በደንብ የፈላ ውሃ እንደዚህ ጨምርና እንዲያበስልልን ማለት ነው ስጋውን። አሁንም ውሃ ጨምራለሁ። እንደዚህም የበቃንን ያህል የተወሰነ ውሃ እንጨምርና ከዛ በኋላ በደንብ አማስለን እንከድነዋለን ማለት ነው። እንግዲህ እኔ የበግ ስጋ ነው የተጠቀምኩት እንደምትመለከቱት። እናንተ የፈለጋችሁትን አጥንት ስጋውንም ቢሆን በዚህ መልኩ ሰርታችሁ በአትክልት መጠቀም ትችላላችሁ ማለት ነው። ሁልጊዜ ብቻውን ከማድረግ በአትክልት ደግሞ እንደዚህ ሰርታችሁ ሞክሩት፣ ልዩ ነው። አሁን እንግዲህ ይሄንን ከድኜ እንዲበስል ተወዋለሁ። አትክልቶቹን ደግሞ እጠብሳለሁ ማለት ነው። በመጀመሪያ ፎሶሊያውን እንደዚህ በቁመቱ ከትፌ አጥቤ ያዘጋጀሁት ፎሶሊያ ነው። ከዚያ በኋላ ትንሽ ዘይቱን ሞቅ እናደርግና ልክ ቺፕስ እንደምንጠብሰው ዘይቱ ሞቅ ሲል ፎሶሊያውን እጨምራለሁ። ከዚያ በኋላ በደንብ እንጠብሰዋለን ማለት ነው። ሲጠበስ ያው ቶሎ ለመብሰል ያግዘናል። ጣዕሙ ደግሞ ቆንጆ ነው የሚሆነው። እንግዲህ እንደዚህ አድርጌ ነው ማለት ነው የምጨምረው። አሁን ትንሽ እንደዚህ እያገለባበጥን ዘይት አላበዛሁም፣ አነሳ አድርጌ እንዳይበዛብንም እንዳያንስም ማለት ነው። እንደምትመለከቱት ስጋው እንግዲህ እየበሰለልኝ ነው። እዛ ጋር አትክልቱን እየጠበስኩ ነው። እዚህ ጋር ደግሞ ስጋውን እንደዚህ አንዳንዴ እያማሰልን እናበስለዋለን ማለት ነው። እንግዲህ ለበዓል ማግስት በዚህ መልኩ የቀረንን ስጋ እንደዚህ ሰርታችሁ ተጠቀሙበት ነው የምላችሁ። ልዩ ነው።
ፎሶሊያው ቆንጆ ሆኖ እየተጠበሰልኝ ነው። ያን ያህል በጣም እንትን ማለት የለበትም። ትንሽ እንደዚህ ቀየር ሲያደርግ ዘይቱን እናጠነፍፈዋለን ማለት ነው። ዘይቱ አያስፈልገንም። በማጥለያ እናጠነፍፈዋለን፣ እናደርቀዋለን። አያችሁት? እንደዚህ አወጣዋለሁ። ፎሶሊያው እንደዚህ ጠብሼ ከጨረስኩ ካሮት ነው። ካሮቱን ልጬ በቀጫጭኑ እንደዚህ ከትፌ ከዛ በኋላ ልክ እንደ ፎሶሊያው ካሮቱንም ጠብሰዋለሁ ማለት ነው። በጣም ቀላል ነው እንግዲህ ያን ያህል የሚያስፈልገን ነገር የለም። አሁን ካሮቱ ደርሶልኛል፣ አወጣዋለሁ። ልክ ሁሉንም እንደዚህ አድርጌ ጨርሳለሁ ማለት ነው። እዚህ ጋር ስጋዬ እንግዲህ ቆንጆ ሆኖ እየበሰለልኝ ነው። እንደምትመለከቱት አትክልቱን እስከምጠብስ እዚህ ጋር ደግሞ ስጋውን ቆንጆ ሆኖ ሲበስልልን ድንችም እጨምራለሁ። መጀመሪያ ግን ማስቀድመው ፎሶሊያና ካሮቱን ነው ማለት ነው። አሁን ፎሶሊያውን ጨመርኩት። ስጋው ልክ መብሰል ሲበስልልን አትክልቶቹ ብዙ ጊዜ ስለማይወስዱ ፎሶሊያውን ጨምራለን ማለት ነው። ከዚያ ካሮቱን ከዚያ አንድ ላይ እንግዲህ በደንብ አድርገን እናማስልና አንድ ላይ እንቀላቅላቸዋለን ማለት ነው። እንደምትመለከቱት እንግዲህ እንደዚህ እያደረግን በተለያየ አይነት ነገር መስራትና መጠቀም እንችላለን። አሁን እንደዚህ አድርጌ አማስዬ እየከደንሁ ማብሰል ነው የሚጠበቅብኝ ማለት ነው። እንግዲህ እንደምትመለከቱት በአማረ መልኩ እየደረሰ ነው። ከዚህ በኋላ ቅመማ ቅመሞችና ድንች መጨመር ነው የሚቀረኝ። ቀስ ብሎ እንዲበስል ነው የምናደርገው፣ እሳቱን ሳናበዛ መረቁ ቶሎ ድርቅ እንዳይልብን በራሱ መረቅ እንዲበስል እሳቱን ቀነስ እያደረግን ከድነን ብናበስለው ይሻላል ማለት ነው። አሁን እከድነዋለሁ። ከዚያ በኋላ ቅመም እጨምራለሁ። መጀመሪያ መከለሻ ጨመርኩ። መከለሻ፣ ጥቁር ቅመም፣ ጨው ጨምራለሁ። ከዚያ ጨው የተወሰነ እየቀመስኩ ማስተካከለው ስለሆነ ትንሽ ጨምራለሁ። ከዚያ በኋላ አንድ ላይ እናዋህደዋለን ማለት ነው። እንግዲህ የጨመርኩት ቅመም ጥቁር ቅመም፣ መከለሻና ጨው አድርጌ አንድ ላይ እንደዚህ አማስለዋለሁ። ያው እኔ ግማሽ ግማሽ የሻይ ማንኪያ ጥቁር ቅመም፣ ግማሽ የሻይ ማንኪያ መከለሻ፣ ጨው ግማሽ የሻይ ማንኪያ አድርጌ ጨምሬ ከዛ በኋላ አንድ ላይ እንደዚህ እንቀላቅለዋለን። ድንቹን እንግዲህ እንደ ቺፕስ እየጠበስኩት ነው ከጎን ቶሎ ፍርስርስ ብሎ ስለሚበስል መጨረሻ አካባቢ ነው የምንጨምረው ማለት ነው። ልክ ሲበስልልን ድንቹን እንጨምራለን። እያችሁት ቆንጆ ሆኖ እንግዲህ በዚህ መልኩ ሲደርስ ድንቹን ልክ እንደ ቺፕስ ከጠበስኩ በኋላ ጨምረዋለሁ። ከዚያ በኋላ አንድ ላይ እናቀላቅለዋለን ማለት ነው። እንደዚህ በደንብ አድርጌ እስኪዋሃድልኝ ድረስ ቀስ ብዬ ካዋሃድኩት በኋላ አያችሁት እንግዲህ እየተንተከተከ እየበሰለልኝ ነው። በቃ ወደ መጨረሻው ደርሻለሁ ማለት ነው። ከዚህ በኋላ ቅቤ እና ኮረሪማ ቅመም መጨመር ነው የሚቀረኝ ማለት ነው። አሁን ቅቤ ጨምራለሁ። አንድ የሾርባ ማንኪያ ቅቤ ይበቃናል። ምክንያቱም እንደምትመለከቱት ቅባት ራሱ ይበቃዋል። የራሱ ዘይት መጀመሪያ ስለጨመርኩ አሁን ቅቤውን ጨምሬ ትንሽ አንተከትከዋለሁ፣ አበስለዋለሁ ማለት ነው። እየጨረስኩ ስለሆነ እንደዚህ እንግዲህ በአትክልት ቆንጆ አድርገን ሰርተን ሽታው ራሱ የቅመማ ቅመሞቹ እንግዲህ ነው። ቪዲዮን ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ ማለት ነው። አሁን በደንብ አድርጌ እንግዲህ እንዳያችሁት በደንብ አቀላቅየዋለሁ። ከዚህ በኋላ ኮረሪማ ጨምሬ የቀረኝን ጨው፣ ቅመማ ቅመሞቹን ቀምሼ ማቅረብ ነው ማለት ነው። መመገብ ነው የሚጠበቅብን። ያስጎመጃል አይደለ? እውነት ለመናገር ትወዱታላችሁ፣ ሞክሩት። እንግዲህ በዚህ መልኩ ወደ መጨረሻው አካባቢ እየደረስሁ ነው፣ እየበቃው ነው ማለት ነው። በጣም ቀጭንም ሳይሆን ወፍራምም ሳይሆን እንደዚህ እንግዲህ መረቅ ያለው ስጋ በአትክልት ቀይ ወጥ በዚህ መልኩ እንሰራለን። አሁን ኮረሪማ ነው የጨመርኩት። ኮረሪማም ያው ግማሽ የሻይ ማንኪያ ተጠቅሜያለሁ። ከዚያ በኋላ ቀስ ብለን እናዋህድና ይበቃዋል ማለት ነው። ለዛሬ እንግዲህ ስጋ በአትክልት ቀይ ወጥ በዚህ መልኩ ቆንጆ ሆኖ ደርሶልኛል ማለት ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው።